ሰላም ጤና ይስጥልን የኢትዮ ቨርሳታይል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 26 ያቀረብንላችሁ ሲሆን በዛሬው ዕለት ደግሞ ክፍል 27 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሀረገወይን አንድ ምሽት ከዘነበ ጋር ሆቴል ዲ አፍሪክ እንድታሳልፍ ፈለገች። ጓደኛዋን ወደ ውጭ ሀገር የምትሸኝበት ቅዳሜ ምሽት ሲሆን ከስፍራው ሲደርሱ ቤቱ ተጣቧል። ሀረገወይንና ዘነበ ምቹ ቦታ ፈልገው ከተቀመጡ በኋላ የሚፈልጉትን መጠጥ አዘዙ። እንደሌላው ሁሉ እነርሱም ሲደንሱ፣ ሲነሱ፣ ሲቀመጡ አመሹ። ጊዜው እየገፋ በሄደ መጠን ዘነበ ሞቅ እያለው በመምጣቱ ወደ ቤቷ ይዛው ተመለሰች። እቤት እንደደረሱ እራት ቀርቦ ከበሉ በኋላ ውስኪ እየጠጡ ሲጫወቱ ሀረገወይን አትወደኝም የሚል ቃል በድንገት ሰነዘረች። እንዴት አድርጌ ልግለጽልሽ አላት የሚናገረው የጠፋበት ይመስል። እርግጥ መስታወትን ካየሃት ቆይተሃል። ትውውቃችሁን እንዴት እንደነበርም በመጠኑም ቢሆን አጫውተኸኛል። ብቻ ብቻ በማለት ሀሳቧን ውጥ አስቀረችው። ሞቅታው እያደፋፈረው ለትምህርት ወደ አሜሪካ ስለመሄዱ ከዚያም ብዙ ስለመቆየቱ ገለጸላት። ጉራውን አክሎ ተያይዘው ወደ መኝታ ቤት ገብተው ገና ጋደም ከማለቱ በመጠጥና በዳንስ ደካክሞ ስለነበር ደጋግሞ ያዛጋው ጀመር። ወዲያውኑም ስልክ ተደወለ። ሀረገወይን ተነጋግራ እስከምትመለስ ድረስ ዘነበ እልም ያለ እንቅልፍ ይዞት ሄደ። መተኛቱን ስትመለከት ልትቀሰቅሰው አልፈለገችም። ከጎኑ በጥንቃቄ ጋደም አለች። ጠዋት ከሱ ቀደም ብላ ተነስታ ቁርስ እንዲዘጋጅ አድርጋ አልጋው ድረስ አቀረበችለት። ሌሊቱ አጭር እንደመሆኑ ከእንቅልፍ ነቅቶ እንኳን ከጎኑ መኖሯን አላረጋገጠም ነበር። እንደ ግንድ በአንድ ጎኑ እንደተኛ ነበር የነጋለት። ወደ 3 ሰዓት ላይ ተነስቶ ሄደ። ዘነበና ሀረገወይን ሳይተያዩ ሰነበቱ። አንድ ቅዳሜ ከሰዓት በኋላ ስልክ ደውሎላት ወደ ቤቷ ገሰገሰ። መስተንግዷ ከወትሮ እየተለየ አልነበረም። ከበር ላይ ጠብቃው በእቅፍ ሙሉ እንደተቀበለችው ሁሉ እርሱም ጭምቅ አድርጎ አቅፏት አገላብጦ ሳማት። ቡና ቀርቦላቸው እየጠጡ ሳሉ ከበርካታ ጋዜጦች መካከል አዲስ ዘመን ጋዜጣን አንስቶ ያገላብጥ ጀመር። ቡናው እንዳይበርድብህ በማለት ልታስተናብረው ሞከረች። እንድታቋርጠው አልፈለግም ነበር። ጋዜጣውን በግራ እጁ እንደያዘ ስኳር አድርገሽበታል አላት። አድርግበታለሁ፣ ልክ 2 ማንኪያ አይደል ብላ ፈገግ አለች። ስኳሩን አማስሎ ፉት ካለበት በኋላ ማንበቡን ቀጠለ። አትኩራ ታየው ነበረ። እኔን ትተህ ጋዜጣ ማቀፍ ጀመርክ አለችው እንደመናደድ እያደረጋት። ቆይ ሀረገወይን አንድ ነገር አይቼ ነው አላት። ተኮሳትሮ ወደ ጋዜጣው እየተመለከተ። አይ የወንዶች ነገር አለችው ጋዜጣውን እያነበበ ደሙ ልውጡት ሲል አየችው። ምን ነው ዘነበ አለች ነገሩን ለማወቅ ፈልጋ። ገርሞኝ ነው ሲል ሲጋራ አውጥቶ ለኮሰ። አይኖቹን ከጋዜጣው ላይ ሳይነቅል ምኑ ስትል ጠየቀችው። ቀይ ባህር የተሰኘው ፊልም ይህንን ያህል አድናቆት ማግኘቱ ለምን ሄደን አናየውም ስትል ጠየቀችው። ላየው አልፈልግም ብሎ የቡናውን ሲኒ አነሳና ስጋቱንና ንዴቱን ያበረደለት ይመስል ተወው ብላ ልታሳስቀው ሞከረች። ስለ ጠላሁት ነው። ሌላ ቀን ሌላ ፊልም ጋብዝሻለሁ። ሀረገወይን ተቀየምሽ ሲል በማስተዛዘን ጠየቃት። በጭራሽ አለችው ሁኔታው ገርሟት። ሙዚቃ ሲያዳምጡና ሲጫወቱ በተለያዩ ጉዳዮች ላይ ሲወያዩ ዋሉ። በአዲስ ዘመን ላይ የተመለከተው ስለ ቀይ ባህር የተሰኘው አስተያየት ግን ደስታውን በርዞበታል። የሞተውን መክብብን ከመቃብር ወጥቶ ያየው ያህል ነበር የዘገነነው። ማታም ወደ ሆቴል ዲአፍሪ ሄደው ሲጠጡና ሲደንሱ አመሹ። በብሔራዊ ቲያትር በኩል ሲያልፉ የጠዋቱ ሁኔታው ትውስ አላትና ቀይ ባህር የተባለውን ፊልም ለምን ጠላኸው ስትል ጠየቀችው። ምክንያት አለኝ አላት። ግን ሊገልጽላት አልፈለገም። የተኳረፉ ይመስል እምብዛም ሳይነጋገሩ የየበኩላቸውን ሀሳብ በየልባቸው እንደውጠነጠኑ ከቤቱ ደረሱ። ምን ነው ዘነበ፣ የተበሳጨ ትመስላለህ?
በማለት መንፈሱን ለማረጋጋት ሞከረች። አንዳንዴ እንዲያደርገኛል። ጠላኸኝ እንዴ? ምን በወጣሽ? ጉንጩን አሻሸችው። ዘነበ በሀሳብ ርቆ ይሂድ እንጂ አብሯት መኖሩን አልዘነጋም። አንድ ነገር ሆነሃል። ምንም አልሆንኩም። በዚህ ቀይ ባህር በሚለው ፊልም ተበሳጭተሃል። እባክሽን ተኛ፣ ደክሞኛል አላት በብስጭት ቃና። ስልክ በመካከሉ ተንቃጨለ። ዘነበን ትታው ወደ ስልኩ ወጣች። ተነጋግራ እንደተመለሰች ጨዋታ ጀምረን አለችው አልጋው ጫፍ ላይ ቁጭ ብላ። ሄድሽ እኮ አላትና ንግግሯን 4 ነጥብ ላይ አድርሶ ዝም አለ። ስልኩ ምቀኛ ሆነብን። ምቀኛ ምቀኛ አለ እየሳቀ። እሷን በሳቅ አጀበችው። እንተኛ፣ እኩለ ሌሊት ሊሆን ነው። ዘነበ የጀመርክልኝን ሳትጨርስልኝ አልተኛም። ከነደደውና ደስታ ከራቀው ሰው ጋር ስተኛ ያመኛል፣ እርካታም አላገኝም አለችው። ሚስጥር ነው። ምንድን ነው ሚስጥሩ? ፊልሙ በይፋ እየታየ አልገባሽም። ምኑ? ብነግርሽም አይገባሽም። መክብብን አልወደውም። ደግሞ እሱ ማን ነው ስል ትጠየቀችው ግር ብሏት። ፊልሙን የቀረጸው ሰው። ለምን? የመስታወትን ፎቶግራፍ ያየሁት ከሱ ቤት ነበረ። ታዲያ ብላ ነገሯን በእንጥልጥል አስቀረችው። ሰውየውን ከጠላሹ ስራውን ያስጠላሻል ማለቴ ነው። ጨዋታውን እንዲገፋበት ያልፈለገች ይመስል አንሶላውን ፈልፍላ ገባች። እጆቿን ጡቶቹ መሃል አስገብታ እያሻሸች መዓዛዋ እያስደስተው በይበልጥ ተጠጋት። ተሳሳሙ። እንደገና ከእቅፉ በመውጣት ለወንድም ስትል ነው የጠላኸው አለችው። አዎ፣ ሚስጥር ካላወጣሽ ከአንቺ የምደብቀው ነገር የለም አላት በእጁ አንገቷን እያሻሸ። አይሰማኝም፣ ድምፅህን ጥቂት ከፍ አድርገህ ንገረኝ። ምንድን ነው ያልከው? በማለት ከአንገቷ ቀና ብላ አይን አይኑን እያየች ደረቱን በእጇ እየዳሰሰች ሳመችው። ሚስጥር ካላወጣሽ እነግርሻለሁ አላት ድምፁን ከፍ አድርጎ። ሚስጥር ከሆነ ለመስማት አልፈልግም። ምን ነው አንተ እየሰጋ? ስጋት የለብኝም። የሆነው ከሀገር ውጭ ነው። ምን ያህል ታምነኛለህ? አለችው ከጉያው እየወጣች። እሱም ከጭኗ ውስጥ የሚገባበትን ሰዓት እየናፈቀ በሙሉ ልብ አላት። ስቀልድ እንጂ ሚስጥርን እንኳን መስማት አልፈልግም። ባይሆን በሌላ ጊዜ ትነግረኛለህ። ፍቅራችንን ስለሚያቆረፍደው ተወው፣ ደክሞኛል፣ እንተኛ አለችው። ለማንም እንዳትናገር ቃል አስገባት። ካላመንከኝ ተው ብላ ከአልጋው ተመናጨቀች። አባባሉ አስተኛት። ታሪኩን አወሳላት። አሜሪካ ሳሉ መክብብን አድብቶ እንዴት እንደገደለው በዝርዝር ነገራት። ሀረገወይን ክፉኛ ደነገጠች። ዘነበ እንደምትወደኝ ያውቃለሁ። ይህ ድርጊት በእርግጥ ፈጽመው ሊሆን ይችላል፣ ግን ለሌላ አታወራ አለችው እንደ ምክር አድርጋ። ለአንቺ ብቻ ነው የነገርኩት። ዝምታ በመካከላቸው ሰፈነ። ግን ስለ መክብብ አሟሟት ዛሬም ፍንጭ አልተገኘም? ምንም ፍንጭ የለም። ምን ፍንጭ ይገኛል? እንደ መክብብ ተቀብሮ ተረስቷል አላት ስለ እርሱ እንደገና ላለማውራት እየፈለገ። ጭካኔው ገረማት። የመክብብ አሰቃቂ አሟሟት በጉልህ ተስሎ ድቅን አለባት። አለሁ እኖራለሁ ሲሉ በባዕድ ሀገር እንደ ጨው ሟምቶ መቅረትም ነገ በራሴ አለች ወደ ራሷ አኗኗር በመመለስ። ይህ በሆነ በሶስተኛው ወር ገደማ ዘነበ ሀረገወይን ቤት ሲገባ ባጋጠመው ጉዳይ እጅግ ደነገጠ። የሀረገወይን ቤት አልመሰለውም። ፖሊሶች በመመልከቱ ራሱን ተጠራጠረ። ማህደርም ከፖሊሶቹ ፈንጠር ብሎ ተቀምጧል። ሀረገወይን ግን አልነበረችም። ዘነበ ወጥመድ የሚገባው ባላሰበው ጊዜና ቦታ እንደመሆኑ ምንም አይነት ችግር እንደማይፈጠርባቸው ፖሊሶቹ ገምተው ነበርና በረጋ መንፈስ እንዲቀመጥ አዘዙት። ግንባሩ ላይ ችፍ ያለበት ላቡን እየጠረገ እንደታዘዘው አደረገ። እንደምን ዘነበ አለው ማህደር ከረቫቱን እያስተካከለ። ደህና ነኝ አለ ዘነበ። ከየት ተገኘ በማለት እንደምንም ብሎ ከንፈሮቹን አላቀቀ። ጭንቀቱ ከፊቱ ላይ በጉልህ ይነበባል። ያልሞተ ሰው ይገናኛል አለ ማህደር አጨንቁሮ እየተመለከተው። ምን እግር ጣለህ ማለቴ ነው አለ ዘነበ የሞት ሞቱን።
ሀረገወይን ዘለቀን ለመፈለግ መጥቼ ነው። የለችም እንዴ? ቁም ነገሩ አንተን ማግኘታችን ነው በማለት ወደ ኋላው ለጠጥ ብሎ ሳቀበት ማህደር። ሀረገወይን የት እንደሄደች አላወክም? አለ ከፖሊሶቹ አንዱ። አላወቅኩም፣ ደህና ሰንብት ብልሃለች አለው ማህደር። አልገባኝም ሲል ዘነበ ተርበተበተ። ይገባሃል፣ ይልቅስ ተነሳ፣ ለምርመራ ፖሊስ ጣቢያ ትፈለጋለህ አለው ማህደር ወደ በሩ እያመራው። ብዙም አላንገራገረም። ጉዞ ወደ ፖሊስ ጣቢያ ሆነ። ውድ የኢትዮ ቨርሳታይል ቤተሰቦች፣ መርከበኛው ክፍል 28 የፊታችን ማክሰኞ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን፣ ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን፣ like፣ share፣ subscribe በማድረግ ድጋፋችሁ አይለየን። መልካም ሳምንት።